أأمنتم من في السماء أن يخسف بكم الأرض فإذا هي تمور.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ ወንድሞቼ እንዲሁም ደግሞ አባቶቼ፣ አላህ ለእንዲህ አይነት ከእናንተ ጋር ለመገናኘት ስላበቃን ለአላህ Subhanahu Wa Ta'ala ትልቅ የሆነ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። የሰው ልጆች በአሁኑ ሰዓት ዳዕዋ የሚያደርግላቸው፣ የሚያስቀራቸው፣ ሐላልና ሐራሙን ለይቶ የሚነግራቸው ሰው ባጡበት ሰዓት እኛ ማዕከላችን ላይ የፈለግነውን ነገር ጠይቀን ምላሽ የምናገኝበት፣ ግራ የገባንን ነገር ግልጽ የሚያደርግልንን፣ ያልገባንን ነገር የሚነግረንን ሰው በማዕከላችንም ማግኘታችን ለአላህ ምስጋና ይድረሰው። አልሐምዱሊላህ ረቢል ዓለሚን። አንዳንድ ቦታዎች ሲኬድ ከአላህ ውጭ የሚጣሩ ስም ተቀይሮላቸው ሼክ ተብሎ የተቀመጡ ጦንቃዮችን ሰዎች ተከትሎ ግር ብሎ ይሄዳሉ። አንድ ታሪክ ልንገራችሁና ወደ ዳዕዋ ይገባለሁ። ከዚህ በፊት እንደምናውቀው ሀገራችን ላይ ጦንቃይ ስሙ አሁን ነው ጦንቃይ ተብሎ የተጀመረው እንጂ ከዚህ በፊት እርዝ የሚያስሩ ሰዎች ወይንም ደግሞ ሰው ጋብቻን መፈጸም በፈለገበት ሰዓት ይሄድ የነበረው እምቢልሳም ወይንም ደግሞ ክታበኛ ቤት ተብሎ ነበር የሚኬደው። ከዛ ክታበኛ የሚባለው የአላህን ቃል የነቢዩን አለይሂ ሰላቱ ወሰላም ሐዲስ ያ ቃል ተብሎ ስለሚታሰብ አንድ ደረሳ ክታብ ይዞ መጣና አጠገባቸው ቁጭ ብሎ ክታበኛ ስለሚባሉ ክታብ መቅራት ፈልጌያለሁ አላቸው አሉ። አርሄ መቅራት ከፈለከማ ጀምር አሉት አሉ። ከዛ ክታብ ከፈተና ፈስሉን ሲላቸው እስልምና ሐቅ ነው አለው። ከዛ ባቡ ጠሃራ ሲል አላህን ፍራው አለው አሉ ሰውየው። ያ ሼክ እኔ የምልህ እኮ ባቡ ጠሃራ ነው፣ ቁርአን ላይ እስኪ አንድ ቦታ አላህን አትፍሩ የሚል ነገር አምጣልኝ አለ። አሁን ግን የምንፈልገውን ነገር መቅራት ብንፈልግ ሼኾች አሉን፣ እንጠቀምባቸው፣ እንዘጋጅ። ድሮ እንደምታውቁት ቃል አላህ ወቃለ ረሱል ሲባል በላ ሊወርድ ነው፣ ቅያማ ሊቆም ነው፣ ቁርአን የሚፈስሩ ሰዎች መጡ ይባል ነበር እኛ በደረስንበት ጊዜ። አሁን ግን አልሐምዱሊላህ ወጣቱ ተረድቶ ቁርአንን ለመቅራት ለማስቀራት እንዲህ አይነት ሙሐደራዎች ለመሳተፍ ዕልምን ፈልጎ መምጣቱ ያስደስታል። በዚሁ ደግሞ ያህል ወንድሞቻችን እናቶቻችን ደግሞ ሌላ ቡድኖች እየወሰዱብን ነው። ምሳሌ አሁን እኛ ከምንንቀሳቀሰው በላይ አህባሾች እየተንቀሳቀሱ ነው። ምን ለማድረግ ነው እነዚህ ሰዎች እንደዚህ የሚራሮጡት? ዓላማቸው ምንድን ነው ከተባለ ሰዎችን ከአላህ ጋር ለማቆራረጥ ነው ጥረታቸው። ልክ ቅድም ሲቀራ እንደነበረው ቁርአን
الرحمن على العرش استوى።
አርረህማን አለል አርሽ استوى የሚል ሰው ይከፍራል ብሎ ዳዕዋ ያደርጋሉ። ሁላችንም እንደምናውቀው የገጠር ቃልቾች ያስቀሩት እንደነበረው መንዙማ ላይ ነብዩ አለይሂ ሰላቱ ወሰላም ቡራቅ ተላከላቸውና ጅብሪል መጥቶ ወደ ሰማይ ይዟቸው ሄደ ይላሉ። ወደ ሰማይ ሲሄዱ አንደኛው ሰማይ ላይ ጅብሪል አንኳኳና ሲያስከፍት ከአንተ ጋር ማን አለ ተባለ። ነብዩ ሙሐመድ አለይሂ ሰላቱ ወሰላም አለ። ተፈቅዶለታል ወይ? አዎ። አለፉ። እንደገና ሁለተኛው ሰማይ አንኳኩ። ጅብሪል ማን አለ ከአንተ ጋር ተባለ። ሙሐመድ አለይሂ ሰላቱ ወሰላም ተፈቅዶለታል? አዎ፣ ግባ እያሉ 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 ሰባተኛው ላይ ደረሱና ሰላትን ይዞ መጡ ይላሉ። አሃ፣ ሰላት ታዲያ ከየት ነው ያመጡት? ነብዩ አለይሂ ሰላቱ ወሰላም ከአላህ ዘንድ ነው ያመጡት። ስለዚህ ነብዩ አለይሂ ሰላቱ ወሰላም ሂደዋል ወደ ላይ። ለምን ታዲያ ወደ ላይ ነው የሚባለውን ነገር ኢንካር ያደርጋሉ ሲባል አይ እኔ ግን አልስማማም፣ ይሄንን ሂደዋሉ ብለህም ሂደዋሉ ወደ ላይ ነው ብለህ ግን እንዳታምን ይላሉ። እሺ ነብዩ አለይሂ ሰላቱ ወሰላም አይነላህ ብሎ ሲጠይቋት ያቺን ባሪያ ፊሰማ አለቻቸው፣ እላይ ነው አለቻቸው። እኔ ማን ነኝ? አንተ የአላህ መልእክተኛ ነህ አለች፣ መሰከረች። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም እቺ ሙእሚን ነች ነፃ አውጣት ብለዋሉ ስትላቸው አይ እሳቸው የፈለጉበት ኑሩ ራህመቱን ነው የፈለጉበት ወደ ላይ መሆኑን አይደለም ብሎ ታዊል ያደርግላል። ነብዩ አለይሂ ሰላቱ ወሰላም ራህመቱን የፈለጉት አላሉም እኮ። አላህ የት ነው ብሎ ሲጠይቋት ከላይ ነው አለች። ስለዚህ እሳቸው እንደጠየቁት እኔ እምላለሁ ስትል ካልከ በቃ ካፊር ነህ ይልሃል። እሺ እንደገና ደግሞ ነብዩ አለይሂ ሰላቱ ወሰላም ከሌሊት አንድ ሶስተኛው ሲቀር አላህ ይወርዳል። ይወርዳል የሚባለው እኮ ከላይ ሲሆን ነው። ከታች ሲሆን እኮ ወጣ ነው የሚባለው እንጂ ወረደ አይባልም። አይ የሚወርደው ራህመቱ ኑሩ ነው። እሺ ኑሩ ራሱ ከየት ነው የሚወርደው? እሺ ለምን ወጣ አይሉም? ለምን በዚህ በኩል መጣ አይሉም? ለምን በዚህ በር ገባ አይሉም? ኑሩን ወረደ ብሎ ያረጋግጡ የለ እንዴ? አላህ ከአርሽ በላይ ለመሆኑን አያረጋግጡም። ከስሜታቸው ጋር አልገጠመላቸው። አህለ ሱና ሰለፊ የሆነ ሰው ስሜት አይደለም የሚከተለው። ምን ነው የሚከተለው? ቁርአን ሐዲስ በሰሃቦች ግንዛቤ ብቻ ነው። ስለዚህ ይህንን መልእክት ያመጣላቸው ዑመር፣ አይሻ፣ ዑስማን፣ አሊ አይደለም ያመጡላቸው ይህን መልእክት አብደላ ሐረሪ አጥንቶት ተፈላስፎት ያመጣው ዲን እንጂ ከቁርአን ከሐዲስ የሚታወቅ አይደለም። ሐታ እኮ ድሮ ምን ይባል ነበር አገር ቤት ሼኾቹ አንድ ቀን ወደ ላይ ቀና ብሎ ሳያዩ ወደ አኼራ ሄዱ ይባል ነበር። ለምን ቀና ብሎ አላዩም ሲባል ወደ ላይ ቀና ብዬ ካየው አላህ ከዋለልኝ ውለታ አንጻር አይገባኝም ብሎ ወደ ላይ አንድ ቀን ሳያዩ ሞቱ ይባላል። ይህንን ሁሉ በራሳቸው እየመሰከሩ ኢንካር ያደርጋሉ። ስለዚህ ይህንን በደንብ ያው ሰምታችኋል። እንዲህ አይነት እውቀቶችን ደግሞ ከሰማን እናስተላልፍ፣ ለኡማ እናስተምር። በየቦታው እነሱ በየክልሉ በየእንትኑ እየገቡ ኡማውን እንዳለ እያከፈሩት ነው እንዳለ። ሐታ እኮ ቁርአን ቆይ አላህ ከአርሽ በላይ ነው ማለቱ ክብር ነው ወይስ ውርደት ነው? ክብር እኮ ነው። አላህ ከአርሽ በላይ ነው ማለት ክብር ነው። ክብር ለአላህ የማይሰጥ ሰው መክፈር አለበት እንጂ እኮ ቁርአን እሺ የአላህ ቃል ነው ማለት ክብር ነው ወይስ ውርደት ነው? የአላህ ቃል ማለት እኮ ክብር ነው። ለነብዩ አለይሂ ሰላቱ ወሰላም
وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ذلك بأنهم قوم لا يعلمون.
ለነዛ ለካህዲያን የአላህን ቃል እስኪሰሙ ድረስ አስጠጋቸው ብለዋል ስትላቸው አይ ቁርአኑ የአላህ ቃል ነው አንልም። ይህን ደረጃ ነው የደረሱት እነሱ። ስለዚህ ከእንዲህ አይነት ነገር ቤተሰቦቻችንም ራሳችንም ልንጠነቀቅ ይገባል። የሚበቃንን እውቀት ይዘን ለኡማው ልንደርስለት ይገባል። በየቦታው ህዝቡ ተጠምቷል።
هناك رجل حبشي الأصل يقال له عبد الله الحبشي يقول بأن الذي يدعي أن الله فوق العباد فهو كافر، وينشر هذه العقيدة فيما بين العامة مع العلم أنه صوفي.
هو رجل ضال، وقد رد عليه الشيخ إذا كان صاحب لبنان أو فقد رد عليه الشيخ الألباني حفظه الله تعالى، ورد عليه أهل السنة. ونؤمن بأن الله مستو على عرشه، الرحمن على عرشه استوى. نؤمن أيضا بأنه عال علينا سبحان ربي الأعلى، وهو القاهر فوق عباده، إليه يصعد الكلم الطيب والعمل الصالح يرفعه. أأمنتم من في السماء أن يخسف بكم الأرض؟ والنبي صلى الله عليه وعلى آله وسلم عند أن أسري به، أسري به إلى السماء، ما أسري به إلى البحر ولا أسري به إلى ماذا؟ إلى اليمن ولا إلى الشام ولا إلى كذا ولا إلى كذا، أسري به نعم عرج به إلى السماء. فالمهم أن هذا رجل ضليل خبيث، أنصحكم ألا تقرأوا له وألا تثقوا بكلامه، فهو عدو للسنة، وبل ربما أنه يكون دسيسة لأعداء الإسلام ليشغل المسلمين بترهاته وأباطيله وأكاذيبه.
جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.